ቅዱሳን መሰባሰብ። እኔ እንደዛ በጣም አምናለሁ። ምስጋናዬ ይጨምራል። ልክ የቅዱሳን ጉባኤ ላይ ስመጣ ምስጋናዬ የሆነ ደመቅ ይላል፣ በዛ ይላል። በቤቴ ሆኜ ብቻዬን ከማመሰግነው ምስጋና። ምክንያቱም መጽሐፍ ቅዱስ ሲናገር የእግዚአብሔር ምስጋናው በቅዱሳን ጉባኤ ነው ይላል። ጌታ ይመስገን። እና ልክ ስንሰበሰብ አለ በቃ እምነታችን ይበዛል። ፍርሃት ይዘን መተን ከሆነ ስንተቃቀፍ ሰላም እምነት ይጋባብናል። እንዲህ ስናመሰግን ስናመልከው የጌታን presence ጸጋውን impart እናደርጋለን። Impartation of grace። ጌታ ይመስገን። እና ዛሬም እግዚአብሔር ያ እንደሚያደርግልን አምናለሁ። ያው ቤተ ክርስቲያን የእግዚአብሔር agent ናት ምድር ላይ። አሜን። ደስ አይላችሁም? የእግዚአብሔር ወኪል ስለሆናችሁ ምድር ላይ። ሃሌሉያ። አብ እኔን እንደላከኝ እኔ ደግሞ እናንተን ላኳችኋል ጌታ ኢየሱስ። እና ያው ፓስተር ታሪኩም በዛ ተልእኮ መንፈስ አፍሪካን አዳረሰ ባንልም እንኳን ዳሰስ አድርጎት መጥቷል። አሁን ደግሞ ይቀጥላል። ኪሊማንጃሮ ሄድክ እንዴ ፓስተር? ሄዳለሁ ብለሃል አይደል? አይቀርም። ከዛ ከፍታ ላይ ደግሞ ወንጌልን ያውጃል አንድ ቀን። የአፍሪካ ከፍተኛው ቦታ እሱ ስለሆነ እግዚአብሔር አምላክ የተመሰገነ ይሁን። እዚህ ምድር ላይ አሁን ቤተ ክርስቲያን ስል ትዝ ያለኝ ነገር እንደ ሶስት አይነት ሰዎችን ብንወስድ ችግር ፈጣሪዎች ሰዎች አሉ ምድር ላይ፣ በቃ የሰይጣን agent የሆኑ፣ ሰይጣን anytime ተረክ አድርጎ የሚጠቀምባቸው ማድረግ ለፈለገው ማንኛውም ነገር ማለት ነው። እና ክፉ አድራጊዎች አሉ። ደግሞ ሌላ group አለ። በቃ ምን ዛሬ ምን ወሬ አለ ብሎ ዜና ላይ እንደዚህ በቃ ጆሮውን ተክሎ የሚሰማ፣ በቃ ሰይጣን ያደረገውንም ማንም ሰው ያደረገውን ብቻ የተደረገ ነገር ምን አለ ወሬ ብሎ የሚሰማ ደግሞ አለ። Spectators የምንላቸው ስቴዲየም ውስጥ አሉ አይደል? ተጫዋቾች አሉ። ደግሞ አብዛኛው ህዝብ spectator ነው። ይገርማችሁ እዛ ውስጥ እኮ የሚጫወቱት 22 ሰዎች ናቸው። የተሰበሰበው ግን 40,000 ሊሆን ይችላል። ደግሞ ሌላ group አለ፣ የመፍትሄ አካል የሆነ። ቤተ ክርስቲያን የመፍትሄ አካል፣ የእግዚአብሔር agent ናት። አሜን። ግን አንድ የምፈራው ነገር አብዛኛው ክርስቲያን ቤተ ክርስቲያን ውስጥ ነው ወይ? ልክ እንደ ቤተ ክርስቲያን የቤተ ክርስቲያን agent ነው፣ የእግዚአብሔር agent ነው ወይ? እዛኛው መሀለኛው group ውስጥ ያለን ይመስለኛል አብዛኛው። በቃ ወሬ የሚካሄደውን ነገር መስማት መፈለግ ብቻ የመፍትሄ አካል ከመሆን ይልቅ፣ እግዚአብሔር ግን እንደ ቤተ ክርስቲያን ምድር ላይ ያስቀመጠን part of solution እንድንሆን፣ መፍትሄ እንድንሆን። ጌታ ይመስገን። እና አንዱ መፍትሄ የምንሆንበትን ሀሳብ ባጭሩ እናነሳና በሱ ላይ ተናግሬ ጨርሳለሁ። የምልጃ concept፣ ስለ ምልጃ ቤተ ክርስቲያን ምድር ላይ የምትማልድ ናት። አሜን። የክህነት አገልግሎት ስለተሰጣት፣ በእግዚአብሔር ፊት የመቆም ስልጣን ስለተሰጣት፣ ምድርን ወክላ በእግዚአብሔር ፊት የመቆም authority እግዚአብሔር ለቤተ ክርስቲያን ስለሰጠ በቤተ ክርስቲያን ምልጃ አለ። አንዱ ስራዋ መማለድ ነው። ጌታ ይመስገን። ለየዓመቱ ሁልጊዜ የሚሰጠን assignment አለ አይደል? ነፍሳትን ወደ ጌታ ወደ ቤተ ክርስቲያን ማምጣት፣ ወደ ጌታ ለማምጣት ኮታ ሁሉ ይሰጠናል አይደል? I think እሱ ነገር በደንብ አጥብቀን ብንማልድ ለነፍሳት መዳን ይሆናል። አሜን። ማለት link ኡ ያለው እዛ ጋር ነው። Button ኡ ያለው እዛ ጋር ነው። የሆነ ብዙ በታክቲክም አይደለም፣ በስልትም አይደለም። ስለ ሰዎች ለሰዎች ስለ እግዚአብሔር ከመንገራችን በፊት ስለ ሰዎች ለእግዚአብሔር። አንዳንድ የእግዚአብሔር ሰዎች ምስክርነት ሰምቻለሁ እና የአክስቴ ልጅ ወይ የእህቴ የቤተሰባቸውን አንድ ሰው ይጠሩና ለ12 ዓመት ስጸልይ፣ ያ በጣም ትልልቅ revival በተነሳበት ዘመን ለ20 ዓመት የጸለይኩላት ወደ ጌታ መጣ። ምን አይነት ጽናት! በዛ ምልጃ continuity ው ኃይሉ ያለው እዛ ጋር ስለሆነ ማለት ነው። እና እግዚአብሔር ያን ጸጋ ለኛ ለዚህ ቤተክርስቲያን ቢያበዛልን ዛሬ እንጸልያለን። ለአዲሱ ዓመት በቃ ለነፍሳት የምንማልድ፣ ለአዳዲስ ሰዎች continuously የምንማልድ እንድንሆን። ከሉቃስ ምዕራፍ 11 ከቁጥር 1 ጀምሮ ያለውን ክፍል አነባለሁ። እርሱም በአንድ ስፍራ ይጸልይ ነበር። በጨረሰም ጊዜ ከደቀ መዛሙርቱ አንዱ ጌታ ሆይ፣ ዮሐንስ ደቀ መዛሙርቱን እንዳስተማረ እንጸልይ ዘንድ አስተምረን አለው። አላቸውም፣ ስትጸልዩ እንዲህ በሉ፣ በሰማያት የምትኖር አባታችን ሆይ፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ዕለት ዕለት ስጠን፣ ኃጢአታችንንም ይቅር በለን፣ እኛ ደግሞ የበደሉንን ሁሉ ይቅር ብለናልና፣ ከክፉ አድነን እንጂ ወደ ፈተና አታግባን። እንዲህም አላቸው፣ ከእናንተ ማናቸውም ወዳጅ ያለው በእኩል ሌሊትስ ወደ እርሱ ሄዶ ወዳጄ ሆይ ሦስት እንጀራ አበድረኝ፣ አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝምና ይላልን? ያም ከውስጥ መልሶ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከእኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠዋል። እኔም እላችኋለሁ ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያን አንኳኩ ይከፈትላችሁማል። የሚለምን ሁሉ ይቀበላልና የሚፈልግም ያገኛል፣ መዝጊያውንም ለሚያንኳኳው ይከፈትለታል። ጌታ አባት ሆይ እናመሰግናለን፣ ይህን ምሽት ስለሰጠህን፣ በፊትህ መሆን በህብረት መሆንን ስለሰጠህን እናመሰግንሃለን። በዚህ ሰዓት በቃልህ እንድትናገረን፣ ሐሳብህን ከቃል ውስጥ መረዳት እንዲሆንልን የልቦና ዓይኖቻችን እንድትከፍት፣ ጆሮቻችን እንድትከፍት፣ መንፈስ ለአብያተ ክርስቲያናት የሚለውን ዛሬም በዚህ ስፍራ መንፈስ ቅዱስ የሚናገረውን መስማት እንዲሆንልን በኢየሱስ ስም ጸለይ። እኔም የምናገርበትን ኃይልና ጸጋ አብዛልኝ። አንተ ተናገር፣ እንሰማሃለን። ክብር ሁሉ ላንተ ይሁን፣ በጌታ በኢየሱስ ስም አሜን። አሜን። አልሰማሁም። ደቀ መዛሙርቱ ጌታ ኢየሱስን ጸሎት አስተምረን አሉት። ሶስቱ ወዳጆች በሚል ርዕስ ነው የሰጠሁት ርዕስ፣ ያው ግን ስለ ምልጃ ነው ሐሳቡ። እና በዚህ ታሪክ ውስጥ ሁለት ወዳጆች ስላሉት ሰው ባሉት ሰው ምሳሌ ተጠቅሞ ጌታ ኢየሱስ ስለ ምልጃ ጸሎት የሚያስተምርበት ክፍል እናያለን። ያው መጽሐፍ ቅዱሳችንን ስንመረምር ብዙ አይነት ጸሎቶች እንዳሉ እንማራለን። እንግዲህ ምልጃ ጸሎት ከነዛ ሁሉ ጸሎቶች አንዱ ነው ማለት ነው። ለምሳሌ የምስጋና ጸሎት አለ፣ የአምልኮ ጸሎት፣ the higher form of prayer የምንለው፣ የልመና ጸሎት አለ፣ prayer of petition። እንደገና የመንፈሳዊ ውጊያ ጸሎት አለ። እንደገና ደግሞ የስምምነት ጸሎት አለ። ሁለቱ በምድር ላይ በአንዳች ነገር ተስማምተው ቢጸልዩ እሰማቸዋለሁ፣ ከሰማዩ አባቴ ዘንድ ይደረግላቸዋል። እሱም አንድ ጸሎት በአንድ ጉዳይ ተገናኝተን ተሰብስበን ስንጸልይ ማለት ነው። እንደገና የምልጃ ጸሎት ደግሞ አለ፣ prayer of intercession። ይሄ ሌሎችን ወክለን በእግዚአብሔር ፊት ቆመን የምንጸልየው ጸሎት። So ቤተ ክርስቲያን አንዱ የተሰጣት በክህንነት አገልግሎቷ አንዱ የተሰጣት ስራ ምንድን ነው? ለነፍሳት መጸለይ፣ ለነፍሳት መማለድ። እና እዚህ ክፍል ላይ ቁጥር 1 እና ቁጥር 2 ላይ በአንድ ስፍራ ይጸልይ ነበር ይላል። እና በጨረሰም ጊዜ ከደቀ መዛሙርቱ አንዱ በቃ ትክ ብሎ እያየው ነበር ማለት ነው። እና እስኪጨርስ እየጠበቀ፣ I think የሆነ ጸሎቱ ላይ ያየው ነገር ያለ ይመስለኛል። ያው የጌታ ኢየሱስ ክርስቶስ ደቀ መዛሙርት አይሁዶች እንደሆኑ እናውቃለን። እና ከልጅነታቸው ጀምሮ ጸሎት እየተማሩ ነው የሚያድጉ። የአይሁድ እስራኤላውያን ቤተሰቦች፣ አይሁዶች በተለይ በቃ ጸሎት አንዱ የቤተሰብ ልጆቻቸውን የሚያሳድጉበት ነገር ነው። ምክንያቱም የተጻፈ structured የሆነ ነገር ስለሆነ በቃ አንዴ ያስተምሩታል፣ እሱን እያነበበ እየደጋገመ ማለት ነው። እንደ መጽሐፍ የሚገልጧት አለች በኪሳቸው ሁሌ የሚዞሩት። እና ሲያመሰግኑ እንኳን ለምግብ ሲያመሰግኑ እኔ እዛ ሆኜ አንድ ያስተዋልኩት ነገር በስንዴ ለተሰራ ምግብ፣ በእህል ለተሰራ ምግብ የሚያመሰግኑት ምስጋና አለ። ቃላት ሁሉ የለኝም። ስጋ ነገር ደግሞ ነክ ከሆነ ለሱም የሚያመሰግኑት ምስጋና የለኝም። ለሁሉም አይነት ምስጋና ተጽፎ ሰጥቷቸው እና ይሄ የመድገም የድግግሞሽ ጸሎት አላቸው ከልጅነታቸው ጀምሮ የለመዱት። አሁን ግን ጌታ ኢየሱስን ሲያዩት something is different። በ public አገልግሎቱና ይሄ በ private ጸሎቱ መካከል የተለየ ግንኙነት እንዳለ የገባቸው ይመስለኛል። ምክንያቱም አንድ ቦታ ጌታ ኢየሱስ ሲናገር ወልድ በራሱ አንዳች ሊያደርግ አይችልም። እንግዲህ ሁሉን ቻይ አምላክ ነው። እግዚአብሔር ወልድ ነው። ምን አለ ዮሐንስ ምዕራፍ 5 ላይ? ወልድ በራሱ ምንም ሊያደርግ አይችልም። አብ ሲያደርግ ያየውን እሱን ያደርጋል። አብ ሲናገር የሰማውን እሱን ይናገር። ስለዚህ በራሴ ምንም ላደርግ፣ በራሴ ምንም ልናገር አልችልም። ያየሁትን አደርጋለሁ፣ የሰማሁትን እናገር። ስለዚህ ለመስማት እንደገና ለማየት የሚወስደው moment ይሄ የጸሎቱ time እና ልክ ጸሎት አስተምረን ሲሉት ወዲያው ጌታ ኢየሱስ መናገር የጀመረው፣ ስለ ጸሎት መናገር የጀመረው እንደው በጣም እርግጠኛ ያደርገኛል። ጸሎት እንደጨረሰ ስለሆነ አስተምረን ሲሉት ወዲያው ማስተማር የጀመረው እሱ ይጸልይ የነበረውን ጸሎት ነው የነገረን። የእሱን ጸሎት ነው። የጸሎት topic ኦች ንገረን አይደለም ያሉት፣ መጸለይን አስተምረን። Topic ኦች በጣም አሉን እኮ አይደል? ምድር ላይ በጣም እዚህ ምድር ላይ ስለምንኖር መዓት ነው። በቃ ዝም ብለን ዜና መክፈት እኮ ነው፣ ቲቪ መክፈት ነው። እና like ችግሮች መዓት ስለሆኑ በቃ አንዱን ችግር ወስዶ ወይም ደግሞ እነዛን ችግሮች list አድርጎ በእግዚአብሔር ፊት ተራ በተራ ማለት ነው። ግን መጸለይ የሚባል ነገር ርዕስ ስላለ ስለሌለ ሳይሆን፣ ምክንያቱም ጸሎት የሆነ ችግርን ወደ እግዚአብሔር መውሰድ ብቻ ስለሚመስለን ነው እንጂ እዚህ ቦታ ደጋግመን ደጋግመን ተምረነዋል። ጸሎት is dialogue። ከእግዚአብሔር ጋር ህብረት እንድናደርግ እግዚአብሔር የሰጠን መንፈሳዊ ምስጢር። ጌታ ይመስገን። So ስለ ጸሎት ማስተማር ጀመረ። ያው ረጅም ጊዜ ስለማይኖረን ሁሉንም አናየውም፣ ግን ከ5 እስከ 11 ያለውን ቅድም የተናገርኩትን እነዚህ ሶስት ወዳጆች ያሉበትን ምሳሌ ስናይ ስለ አንድ ሰው ይናገራል። ማለት ከእናንተ አንዱ ብሎ ይጀምራል። ያው አብረውት ያሉት ደቀ መዛሙርት ናቸውና አንድ ወዳጅ ቢኖረው፣ አንዱ ወዳጅ ከሩቅ መንገድ ቢመጣ ይመጣላል እና እኩለ ሌሊት ሆኖበታል፣ መሽቶበታል። እሱ ጋር ገባ። ልክ ይሄ ጥቁር እንግዳ ይባላል አይደል? ሳንጠብቀው የሚመጣብን እንግዳ እንደዛ ነው መጣበት። እኩለ ሌሊት ነው። የሚያቀርብለት ነገር የለም። ይሄ ሰው በጣም በእርግጠኝነት ከመንገድ ነው የመጣው፣ መሽቶበታል፣ ርቦታል፣ ደክሞታል። ይሄ ደግሞ እንደ ጓደኛ ሊያቀርብለት ሲፈልግ ምንም የለም፣ ቤት ውስጥ ምንም የለም። So በዛ እኩለ ሌሊት ሌላ ወዳጁ ጋር ሄደ እና ሶስት እንጀራ እባክህ ስጠኝ፣ አንድ ወዳጄ ከርቀት መጥቷል ይለዋል። So ያ ወዳጁ ደግሞ ከውስጥ ሆኖ ምን ይለዋል? አታድክመኝ፣ ልጆቼም እኔም በቃ ተሰባስበን አልጋ ላይ ተኝተናል። እንደዚህ አይነት ምላሽ ይሰጠዋል። እና ይሄ በዛ ዘመን እስራኤላውያን የሚያደርጉት ነገር ነው። Like ማታ ላይ ቤታቸው እንዲህ የተከፋፈለ ሳሎን፣ መኝታ ቤት ምናምን ብዙ የለውም። አንድ ትልቅ ክፍል ያለው። እዛ ክፍል ውስጥ እናትም አባትም ልጆችም ከብቶችም አብረው ነው የሚያድሩት። እና አንዴ ከፍ ያለ እንደዚህ እንደ ቦታ አለ፣ እዛ ላይ ነው የሚሆኑት። እና so አንድ ሰው ተነሳ ማለት፣ ከተኙ በኋላ ተነሳ ማለት አስቡት፣ ያን ሁሉ ረግጦ ነው የሚሄደው እና በጣም አድካሚ ነው። አታድክመኝ ሲለው ይህን ሁሉ ማለት ነው። እና ያኛውም የሚመጣውም ሰው ያውቃል። ተነስቶ እንጀራ ከሰጠው፣ ተነስቶ የሚፈልገውን ነገር ከሰጠው በጣም ዋጋ ከፍሎ እንደሚሰጠው፣ ግን እንደዛም ቢሆን ሄደ። እና ያው እዚህ ክፍል ላይ ገና ይህን ምሳሌ መናገር ሲጀምር ከእናንተ አንዱ ብሎ ነው ጌታ ኢየሱስ የጀመረው። ይሄ አባባሉ በጣም ልቤን ነካኝ። ደቀ መዛሙርት ናቸው አይደል? እዛ ያሉት የሚሰሙት፣ ጸሎት እያስተማራቸው ያሉት ደቀ መዛሙርት እና የደቀ መዝሙር ሕይወት አንዱ ምልጃ ጸሎት አስፈላጊ እንደሆነ ጌታ ሊያትም የፈለገ ይመስላል። እና ይሄ ደቀ መዝሙር የሆነ ሰው ሁለት ወዳጆች አሉ። አንደኛው ወዳጁ ማን ነው? እንጀራ ያለው በእግዚአብሔር የተወከለው ማለት ነው። ጌታ ይመስገን። አንደኛው ወዳጁ ደግሞ በቃ ከርታታው፣ ደክሞት የመጣው፣ ርቦት የመጣው፣ ጠምቶት የመጣው፣ እረፍት ፍለጋ የመጣው የዚህን ዓለም ኃጢአተኞች ይወክላል። ጌታ ይመስገን። እንደ እግዚአብሔር ወኪሎች፣ እንደ እግዚአብሔር agent ኦች፣ እንደ እግዚአብሔር ልጆች፣ እንደ ደቀ መዝሙር በቃ ዋና ዋና ሁለት ወዳጆቻችን እግዚአብሔርና ኃጢአተኞች። ጌታ ኢየሱስን ካያችሁት በቃ እንደዛ ነው። ምድር ላይ ሲመላለስ ወደ አብ ሲጸልይ አባቴ እያለ ከእሱ ጋር ህብረት ሲያደርግ ነው የምታዩት። ከዛ ደግሞ ሄዶ በማህበር ተሰብስቦ ምግብ የሚበላው ከማን ጋር ነው? ከኃጢአተኞች። ማለት ኃጢአተኞች ውስጥ እንደዛ እንግባ እያልኩ ሳይሆን ግን ያ compassion ለእነሱ የሚራራ እግዚአብሔር እሱን restore ያድርግ። ለሚጠፉት የሚራራ ልብ ይብዛል። I think ከዛ compassion ይጀምራል ወንጌል ስርጭት። አለበለዚያ mechanical technical ነው የሚሆነው። ይሄ compassion ካለን ግን እንጸልያለን። ያ ሰው እስኪድን እንጸልያለን። ሶስት የምልጃ መርሆችን ተናግሬ እዛ ጸልየን እንጨርሳለን። የመጀመሪያው እንደ ደቀ መዝሙር ከእግዚአብሔር ጋር ያለን ወዳጅ፣ ከእግዚአብሔር ጋር ያለን ቅርበት። በቃ that's very powerful። ይሄ ሰው ብድግ ብሎ እኩለ ሌሊት ላይ ነው ተነስቶ ሄደው ወዳጁ ጋር።
ቅርበታቸውን ያሳያል። እዚህ ውስጥ ስንት ሰው በጣም በቅርበት አብራችሁት በቅርበት እንደ neighborhood የምትኖሩት ሰው አለ? እዚህ ማዶ እዚህ ጉባኤ ውስጥ ያለ ሰው አለ? አሁን ታስቢው እሺ፣ አለ? ማን አለ? ማዶ። Okay። ያ proximity አሁን ጋሽ ተሼና ማዱን ክርስቲያኖች ናቸው፣ በ church አብረው ያገለግላሉ። እና ማህዱ አንድ ነገር ቢጎላት the first person በቃ በቅርበት የአስቴርና ጋሽ ተሼ ጋር ነው የምታስበው የሆነ ክፍተት ቢፈጠር በህይወቷ። በህይወታችን በቃ ወደ ቀረበው ሰው ነው የምንሄደው። እና ይሄ ደቀ መዝሙር፣ ይሄ ሰው ወደ ቅርቡ ሰው ነው የሄደው። ወደ ቅርቡ ወዳጅ ነው የሄደው። እኩለ ሌሊት ላይ መሄድ ወደ አንድ ሰው ቤት የዛን ሰው እና የሂያጁን ቅርበት ያሳያል። ሄጄ ባንኳኳ፣ ሄጄ አንድ ነገር ብጠይቀው፣ ደግሞ መጣህብኝ የማይለኝ ሰው መሆን አለበት። ደግሞ ልትረብሸኝ መጣህ የማይለኝ ሰው መሆን አለበት። እሱን እስካላወቅኩ ድረስ አልሄድም። So እግዚአብሔር አምላክ መጣችሁብኝ የማይል፣ አሜን፣ መጣችሁብኝ የማይል፣ መጣችሁልኝ የሚል፣ ሳንፈልገው በፊት ራሱን ያስገኘልን ወዳጃችን። ሃሌሉያ። ለሁላችንም የእግዚአብሔር ልጅነት ስልጣን ሰጥቶናል። እግዚአብሔር ልጅነት ተሰጥቶናል። በቃ by virtue of redemption የእግዚአብሔር ልጆች ሆነናል። ጌታ ይመስገን። ያ sonship ተሰጥቶናል። የልጁን መንፈስ በልባችን ውስጥ ላከው። አባ አባ ብለን ምንጮህበት። ግን ያ የሚጮኸውን መንፈስ ስንቶች ነን ተጠቅመን ወደ እግዚአብሔር ምንጮህ? ስንቶች ነን በዛ መንፈስ ወደ እግዚአብሔር ምንቀርብ? እና ቅርበታችን የሚወሰነው በእኛ ነው። ባለፈው ፓስተር ይለን የመንፈሳዊ እድገታችን፣ ከእግዚአብሔር ጋር ያለን intimacy የሚወሰነው በእኛ ነው። እግዚአብሔር በክርስቶስ ራሱን አንድ ገልጦናል። ራሱን available አድርጎ ቃሉን ሰጥቶናል፣ መንፈሱን ሰጥቶናል፣ ፓስተሮች ሰጥቶናል፣ ቤተ ክርስቲያን ሰጥቶናል። በተሰጡን ነገሮች ከሁሉ በላይ ደግሞ በመረቀልን አዲስ ሕያው መንገድ፣ ያን መንገድ ሰጥቶናል። ግን በዛ መንገድ በቀረብን መጠን ነው ቅርበታችን የሚጨምር። ክብር ለጌታ ይሁን። አንድ ቤተሰብ ውስጥ ሆነው ወላጆች፣ ብዙ ልጅ ያላቸው ወላጆች በጣም ከሚቀርባቸው ልጅ ጋር የተለየ intimacy አለ። ግን ሆን ብሎ አዳልተው እኮ አይደለም። ግን የዛ ልጅ inclination ሁሌ ወደ ወላጆች ካለው ማዘንበል የተነሳ እንትኑ attachment ኡ እየጨመረ ነው። እግዚአብሔር እንደዚህ እንዲሆን ይፈልጋል። ከእሱ ጋር ያለን ወዳጅነት፣ ከእሱ ጋር ያለን ቅርበት ሁሌ intensity ው እየጨመረ እየጨመረ እንዲሄድ በመረቀልን አዲስና ህያው መንገድ። ይሄ ህያው የሚለው ቃል ሁሌ ይገርመኛል። አዲስ ነው፣ በክርስቶስ በብሉይ ኪዳን ከነበረው የተለየ ነው። አዲስ ነው፣ አዲስ ኪዳን ነው፣ ግን ደግሞ ህያው ነው። ሁሌ ክፍት ነው ማለት ነው። ሁሌ እግዚአብሔር በዛ መንገድ ውስጥ ስንመጣ፣ ወደ እሱ ስንቀርብ የሚለቀው የሚሰጠን በረከት አለ። ክብር ለጌታ ይሁን። እና ወደ አባታችን በተጠጋን መጠን፣ ወደ እግዚአብሔር በቀረብን መጠን የልቡን ጩኸት feel እያደረግነው እንመጣ። የልቡ ጩኸት ደግሞ ምንድን ነው ካለን ለሚጠፋው ለኃጢአተኞች ያለውን passion፣ እሱ እየተጋባብን ይመጣል። ይሄ ወዳጅ፣ ይሄ ሰው ሮጦ ወደ ቀረበው፣ ከሁለቱ ጋር ስናነጻጽረው ያ ከሩቅ መንገድ ነው የመጣው። ወዳጁ ነው፣ ግን ከሩቅ መንገድ ነው የመጣው። የሚቀርበው ወዳጅ ማን ነው ካለን ይሄ እንጀራ ሰጪው። ከማንም በላይ ከማንም በፊት አስቀድመን እግዚአብሔርን መፈለግ ከሆነልን ወገኖቼ ምልጃችን በጣም ኃይለኛ፣ ምልጃችን በቃ ኃይለኛ የሆነ ለነፍሳት ማልደን የማንጠግብ እንሆናለን። ምክንያቱም የአባታችን የልብ ትርታ ሁሌ እንሰማለን። ለኃጢአተኞች ያለውን ናፍቆት፣ ወደ ቤቱ መምጣታቸውን በጣም እንደሚናፍቅ feel ስለምናደርገው ደግመን ደጋግመን ደግመን ደጋግመን እንማልዳለን። እንደገና የእሱ passion ደግሞ ይጋባብን እና ማንንም ሰው ወደ ሲኦል ሲገባ ላለማየት ground ኣችን እንይዛለን። ጌታ ይመስገን። ያን የምልጃ ቦታ እንይዛለን። ሁለተኛው ቁጥር 6 ላይ የተናገረው ነገር አለ። ይህን ምሳሌ ጌታ ኢየሱስ ሲናገር ይሄ ደቀ መዝሙር እንጀራ ላለው ወዳጁ ሲነግረው ምን ይላል? አንድ ወዳጄ ከመንገድ ወደ እኔ መጥቶ የማቀርብለት የለኝም ይለዋል። ሁለተኛው ለምልጃችን ኃይል የሚሰጠን ነገር በቃ እኛ በራሳችን ለነዛ ሰዎች ለኃጢአተኞች የምንሰጠው ምንም ነገር የለም። ያንን ማወቅ፣ በምንም አይነት ፍልስፍና ልናድናቸው አንችልም። በምንም አይነት ፍልስፍና convince ልናደርጋቸው አንችልም። ነገሩ መንፈሳዊ ስለሆነ በመጸለይና በመማለድ ብቻ ነው የእግዚአብሔርን ነገር ልናደርስላቸው። እኛ የተቀበልነውን ብቻ ነው ልንሰጣቸው። ይሄ ሰው በቃ አንድ ያመነው ነገር ወይ ደግሞ ምልጃው እንዲሰማለት passion ኑን የጨመረለት ነገር እኔ የምሰጠው ነገር የለኝ፣ የማቀርብለት ነገር የለኝ። So you have to give me። በቃ እግዚአብሔርን አስገደደው የሚለው ቃል እንኳን ላይመጥን ይችላል። ግን እግዚአብሔርን በቃሉ ይዘነው ወደ እንደዛ አይነት በጣም strong ወደሆነ የምልጃ የጸሎት ህይወት ውስጥ መግባት እንችላለን። ለምን ቢባል የኃጢአተኞችን ነፍስ የሚመልስ፣ የሰዎችን የውስጥ ጥያቄ የሚመልስ ነገር እኛ ጋር የለም። ማለት እኛ ጋር as a person, as people፣ እንደ ሰዎች እኛ የለን እንሰጣቸው። እኛን ለየት ያደረገን ከእግዚአብሔር ጋር ያለን ህብረት፣ እኛን ለየት ያደረገን የእግዚአብሔር ወገኖች መሆናችን፣ እኛን ለየት ያደረገን ስለነዛ ሰዎች በእግዚአብሔር ፊት ቆመን መማለድ መቻል። ግን መርሳት የሌለብን ነገር ይሄ ሰው እንጀራ ወዳለው ወዳጁ ሄዶ እባክህ ያን እንጀራ አንሳና ለዚህኛው ለተራበው ወዳጄ ስጥልኝ አይደለም ያለው። ጸሎታችንም shape ያደርገዋል ይሄ መርህ። ስጠኝና እንጀራውን እኔ እሰጠው። በምልጃችን ውስጥ ነፍሳት ይዳኑ ብለን ስንጸልይ እግዚአብሔር ስራውን የሚሰራው በእኛ ውስጥ። በቃ እየማለድን እያለን እግዚአብሔር በመገለጥ እውቀት ይሞላል፣ በጥበብ ይሞላል። እንዴት አድርገን እነዛን ሰዎች address እንደምናደርግ እግዚአብሔር ቃላትን በአንደበታችን፣ ልባችንን እግዚአብሔር በቃሉ እውነት ይሞላዋል። እንዲሁም አንዳንዴ አይኖቻችንን ከፍቶ እነሱ የሚያልፉበትን ነገር in the middle of the conversation ልንለው እንችላለን።
እኔ ለእሱ ጌታን እታመናለሁ። ጌታ ይመስገን። ሶስተኛውን ተናግሬ እጨርሳለሁ። ቁጥር 3፣ ቁጥር 7 እና ቁጥር 8 ላይ ያም ከውስጥ ሆኖ አታድክመኝ፣ አሁን ደጁ ተቆልፏል፣ ልጆቼም ከኔ ጋር በአልጋ ላይ አሉ፣ ተነስቼ ልሰጥህ አልችልም ይላልን? እላችኋለሁ ወዳጅ ስለሆነ ተነስቶ ባይሰጠው እንኳን ስለ ንዝነዛው ተነስቶ የሚፈልገውን ሁሉ ይሰጠው። እስቲ ስለ ንዝነዛው በሉ። ስለ ንዝነዛው እና ከቻላችሁ ጻፏት። በጸሎት principle ውስጥ ንዝነዛ የሚባል ነገር አለ። እግዚአብሔርን መነዝነዝ መጽሐፍ ቅዱስ ላይ ያለ ቃል ስለሆነ ማለት ነው። Importunity ነው እንግሊዝኛው ላይ የሚለው። በማያቋርጥ ጽናት no የሚባልን መልስ ላለመቀበል የሚደረግ ልመና። በጣም እርግጠኛ ነኝ ለነፍሳት የምንጸልየውን ጸሎት እግዚአብሔር ፈቃዴ አይደለም ብሎ አይከለክልም። ምክንያቱም የልቡ ፈቃድ ስለሆነ። ጌታ ይመስገን። ማለት ለመነዝነዝ ስልጣን የሚሰጠን የፈቃዱ እውቀት ነው። ለነፍሳት የምንጸልየውን ጸሎትና ልመና እግዚአብሔር no አይለውም። አንድ ነገር የሚፈልገው እግዚአብሔር የእሱን passion impart ማለት። ጌታ ይመስገን። ይሄ ልጅ የሚጸልየው ለከሌ ለዚህኛው ልጅ የሚጸልየው ከልቡ ነው ወይስ አይደለም? ለታይታ ነው ወይ ምን? What's the motive? ግን እግዚአብሔር motive ኣችንን check ሲያደርግ የሚያገኘው ነገር በእውነት እሱ ለነሱ ያለው ፍቅር እኛ ውስጥ ሆኖ። ክብር ለጌታ ይሁን። So በዛ ንዝነዛ ውስጥ እግዚአብሔር የሚያየው ነገር ይሄ ነው። ለመነዝነዙ ይሄ ሰው foundation ኑ መሰረቱ already ያላቸው ወዳጅነት፣ ወዳጁን ስለሚያውቀው እስከ መጨረሻው ድረስ ነዘነዘ። So ስለ ወዳጅነቱ እንኳን ባይሆን ስለ ንዝነዛው የሚፈልገውን ሁሉ፣ ሃሌሉያ፣ የሚፈልገውን ስንቱን እስቲ በእምነት ተናገሩ። ስንቱን የሚሰጠው? ሁሉ። እነሱን ወክለን በእግዚአብሔር ፊት ቆመን የማለድንላቸውን ሰዎች እግዚአብሔር ሊሰጠን ይችላል። እግዚአብሔር ለዚህ ቤተክርስቲያን ነፍሳትን ሊሰጥ ይችላል። In 2025 double መጨመር እንችላለን። ጌታ ይመስገን። ለነፍሳት መማለድን አንዱ የህይወታችን ጌታ ይመስገን። ምክንያቱም በዛ ውስጥ ኃይል እንቀበላለን። የምንመሰክርበትን ኃይል፣ የምንመሰክርበትን ጥበብ እግዚአብሔር ያበዛልናል። ክብር ለጌታ ይሁን። እስቲ ቆመን ጸልየን እንጨርሳለን። ከፓስተር
ክብር ለእግዚአብሔር ይሁንለት። ሃሌሉያ፣ ሃሌሉያ። እግዚአብሔር ወደ ደረቱ፣ ወደ ልቡ እያስጠጋን ይመስለኛል። Last week እግዚአብሔር የተናገረ እናንተ መልእክተኞች ናችሁ የሚል መልእክት ነበር እዚህ ስፍራ ላይ የተሰበከው ካላችሁ ወንድማችን አቤል። በቃ እዚህ ቦታ ያለነው የእርሱን በጎነት እንድንናገር ነው በምድር ያለነው። ስለዚህ መልእክተኞች ናችሁ፣ መልእክተኞች ነን አንዳንዳችን ያለ በጣም እየደጋገመ ነበር። ዛሬ ደግሞ ጌታ ልቡን እንድናይ እየፈለገ ነው። ለምኑኝ፣ ለምኑኝ፣ ስለ ነፍሳት ለምኑኝ፣ ስለ ወንጌል ለምኑኝ፣ እሰጣችኋለሁ።
እሰጣችኋለሁ። እናንተን ራሳችሁን በቃ አስታጥቃችኋለሁ። ይህ እኮ privilege እኮ ነው፣ ሰዎችን ከክርስቶስ ጋር ማስተዋወቅ። ይሄ እንግዳው ወደ ቤቱ የመጣበት ሰውዬ ሄዶ ደግሞ እሱ ይሄም ወዳጅ ነው ያም ወዳጅ ነው፣ ሄዶ ወዳጁን እንጀራ ለመነው ይላል። እና እንግዳው ለምን በዚህ ሰውዬ በኩል ሄዶ እንጀራ ከሚለምን ራሱ ለምን እዛኛው ሰውዬ ጋር አይሄድም እንጀራ ያለበት ቤት ብዬ እያሰብኩ ነበረ ማይክ እየተናገረ። እና በቃ አይተዋወቁ ይሆናል። እንጀራ የሞላበትን ቤት አያውቀውም። ሰውየው ጋር አይተዋወቁም። የሚያውቀው እንጀራ የሌለውን ሰው ነው፣ ግን ጓደኛው ነው። በመካከል ያለው እሱ ነው። ሰዎች ጌታ ጋር መሄድ አይችሉም። እኛ ነን በመካከል ነው ያለነው፣ በጌታና በሰዎች መካከል። በቃ እኛ ጋር ሲመጡ ሁሌ እንጀራ ያለው የምናውቀው አለ። ሁሌ ሙሉ የሆነ፣ ሁሌ ሙሉ የሆነ። ሃሌሉያ። እግዚአብሔር በሚቀጥለው ዓመት እንደዚህ ያድርገን። አሜን። በእውነት ያድርገን። ደግሞ እንጸልያለን። ዓመቱን ሙሉ እንጸልያለን። በሚቀጥለው ዓመት በጣም እንጸልያለን፣ እንጸልያለን። በ discipleship group እንጸልያለን። በ church እንጸልያለን፣ እንጸልያለን። በጣም እንጸልያለን። በጣም እንጸልያለን። እንለምነዋለን ጌታ ሁላችንም። በቃ እኛ ድነናል። ደግሞ ዘመኑን ስታዩ በጣም የሚገርም፣ የሚያስደነግጥና የሚያስፈራ ዘመን ላይ ነው ያለነው። ማለት በጣም መጨረሻው ላይ እንዳለን በተለይ መጽሐፍ ቅዱስ የምትማሩ፣ የምታጠኑ፣ የምታነቡ ሰዎች ይህ ትንቢትን ፍጻሜ ላይ እንዳለን በጣም ታያላችሁ። Middle East በቃ የእስራኤል ምናምን የ Middle East እኮ አካባቢ እኮ የእግዚአብሔር ሰዓትን በጣም ይነግረናል። የሚሆኑት ነገሮች በጣም ያስደነግጣል። በጣም ያስደነግጣል። Really it seems like በቃ in our lifetime ኢየሱስ የሚመጣ ነገር ነው የሚመስለው። እውነት ለመናገር የጌታን መምጫ ቀን ማንም መተንበይ አይችልም። ግን ሁኔታዎችን ስታዩ በጣም በጣም ያስደነግጣል፣ ያስደነግጣል። እውነት ልጆቻችን አድገው አግብተው ወልደው እኛ የደረስንበት እድሜ ደርሱ ይሆን አላቅም። ግን ስታዩት አይመስልም፣ በጣም አይመስልም። በጣም እየፈጠነ ነው ያለው። በጣም everyday ነው ነገሮች የሚለዋወጡት እና መጽሐፍ ቅዱስ ላይ ከመምጣቴ በፊት ይሆናሉ ያላቸውን እና እኛን የምጣር መጀመሪያዎች በጣም እያየናቸው ነው። የሆነ ጌታ በቃ እንደዚህ በር ላይ ያለ ይመስላል፣ ሰማይን ቀዶ ሊወርድ፣ ቤተ ክርስቲያንን ሊወስዳት። እና በዚህ ዘመን በቃ ዋናው ስራችን የሰዎች መዳን። እኛ በሌላ የጸሎት ርዕስ በጣም ተሞልተናል እና ጌታ እየነገረን ነው፣ እየነገረን ነው። እግዚአብሔር በነፍሳት ፍቅር በእውነት ውስጣችንን ይሙላው። በሚጠፉት፣ ወደ ሲኦል ለዘላለም በሚሮጡት ነፍሳት ደግሞ አጠገባችን እያሉ እያየናቸው ቤተሰቦቻችን ውስጥ እያሉ ማንጸልይ እየደከመን ተስፋ የቆረጥን የዛልን እሷ አትድንም ያለን ወገኖች ስንት አይድኑም የተባሉ ድነዋል። በጣም በጣም ቤተ ክርስቲያን የተሞላችው አይድንም በተባሉ ሰዎች ነው። ይገርማችኋል። በጣም የሚድኑ የማይመስሉ አመፀኞች፣ አስቸጋሪዎች፣ የሃይማኖት ሰዎች በጣም በኃጢአት ጭምልቅልቅ ያሉ፣ ይሄማ እንዴት ይድናል የተባለ፣ እቺማ እንዴት ትለወጣለች በተባለ ሰዎች ነው ቤተ ክርስቲያን የተሞላችው በዛ ነው፣ በዛ ነው። ማንም ከእግዚአብሔር ጸጋ ውጪ የራቀ የለም። ጸጋው የማይደርስበት ቦታ የለም ወገኖች። እና ጥቂት ነግረናቸው ያስቸገሩንን አይ ብለን እንደው ደክመን ትተን ዝም ብለን as normal እንዳንሆን አባት ሆይ፣ በኢየሱስ ክርስቶስ ስም የዚህ ቃል እውነት እና ኃይል ውስጣችን ይግባ። በጌታ በኢየሱስ ክርስቶስ ስም። ነፍሳችን በአዳዲስ ነፍሳት ፍቅር ትቃጠል። ጌታ ሆይ፣ መንፈስ ቅዱስ፣ ያንተ ለቅሶ እኛ ውስጥ ይግባ፣ ይግባ። ጌታ ኢየሱስ፣ ወደ መስቀል እንኳን እየሄድክ ኢየሩሳሌምን አይተህ፣ እስራኤልን ሕዝቡን አይተህ አለቀስክ፣ አለቀስክ። ስንቴ ልሰበስብሽ፣ ዶሮ ጫጩቶቿን በክንፎቿ ጥላ እንደምትሰበስብ ልሰበስብልሽ ፈለግኩ፣ ወደድኩ። የመጎብኘትሽን ወራት ግን አንቺ አላወቅሽም ብለህ አለቀስክላት። ጌታ ሆይ፣ ያ እንባ እኛ ውስጥ ይግባ። ያ የአንተ እንባ፣ የአንተ ለነፍሳት ያለ ፍቅር ከሰማይ ያወረደ እኛን ጥቂቶቹን ለማዳን ብቻ ለዓለም ሕዝብ በሙሉ የፈሰሰው ያ ደም፣ ይሄ ምሕረት፣ አስደናቂ ምሕረት፣ ይሄ ፍቅር፣ አስደናቂ ፍቅር፣ ባህር ውቅያኖስ የሆነ ፍቅር፣ ስፋቱ፣ ርዝመቱ፣ ከፍታው፣ ጥልቀቱ ከመታወቅ የሚያልፈው ፍቅር፣ ይህን ፍቅር ውስጥ ጌታ ሆይ እኛ ብቻ እየዋኘን እንዳንቀር ብዙዎች እንዲገቡ፣ ብዙዎች እንዲገቡ ነፍሳችን በነፍሳት ፍቅር አጥለቅልቀው ጌታ ሆይ። ኃጢአተኞችን ማየት የምንችል፣ አንተ እንደምታያቸው ማየት የምንችልበት፣ አንተ እንደምትወዳቸው መውደድ የምንችል ጌታ ሆይ፣ በኢየሱስ ክርስቶስ እንድንተጋላቸው፣ እንድንጸልይላቸው፣ በየቀኑ እንድንጸልይ እግዚአብሔር መንፈስ ሆይ አትጋን፣ አትጋን። ቤተ ክርስቲያናችንን በዚህ ፍቅር አንተ ሙላ፣ በዚህ ፍቅር አንተ አጥለቅልቅ። አይምሮአችን፣ ልባችን፣ ነፍሳችን፣ ስሜታችን፣ መንፈሳችን በዚህ ፍቅር ይጥለቅለቅ። አጥንታችን ውስጥ የነፍሳት መዳን በጌታ በኢየሱስ ክርስቶስ ስም ይግባ። ጌታ ሆይ፣ አጥንታችን ውስጥ ገብቶ እረፍት ይንሳን፣ እረፍት ይንሳን። ሃሌሉያ፣ ሃሌሉያ። ይሄ ሰውዬ መጥቶ በሌሊት ባልንጀራውን እንደነዘነዘው እስኪሰጠው ድረስ በፊት መነዝነዝ እንድንችል፣ መጸለይ እንድንችል፣ እናንተ እግዚአብሔርን የምታሳስቡ ጉበኞች ሆይ፣ ኢየሩሳሌምን እስኪያሳርፋት እግዚአብሔርን እረፍት አትስጡ ተብሎ እንደተጻፈ እናንተም አትረፉ እንደሚል ቃል እኛ የማናርፍ ለአንተም እረፍት የማንሰጥ እንድታረገን ጌታ ሆይ፣ ከራሳችን ነገር እንድታወጣን፣ ከራሳችን ነገር እንድታወጣን። ስለ ራሳችን ብዙ ዓመት ጸልየናል። ዘመናችንን እየጸለይን እድሜያችን እያለቀ ነው ጌታ። ከግማሽ በላይ እድሜያችንን ኖረነዋል ጌታ ሆይ። ምናልባትም መጨረሻ ላይ ጫፉ ላይ ደርሰንም ሊሆን ይችላል፣ አናቅም። እባክህን አይኖቻችንን ከራሳችን ላይ እንድታነሳ፣ ሌሎች ላይ፣ የሚጠፉት ላይ፣ ውጭ ያሉት ላይ፣ የተራቆቱት ላይ፣ በነፍሳቸው ድሃ የሆኑት፣ በመንፈሳቸው ድሃ የሆኑት፣ በኃጢአት የታሰሩት፣ መታሰራቸውን እንኳን የማያውቁት እነሱ ላይ አይኖቻችን እንድታሳርፍ ጌታ ሆይ፣ ከእኛ ሁኔታ እንድታስወጣን፣ ከራሳችን ዙሪያ እንድታወጣን፣ እንድትረዳን በኢየሱስ ክርስቶስ ስም እንለምንሃለን። መልእክተኞች እንደሆንን እንድናውቅ፣ መንፈሳችንን እንድታነቃው፣ ውስጣችንን እንድታነቃው፣ እንድታነቃን ጌታ ሆይ፣ በጌታ በኢየሱስ ክርስቶስ ከተኛንበት እንድታነቃን፣ ካንቀላፋንበት እንድታነቃን፣ እንድታነቃን የእግዚአብሔር መንፈስ። እዚህ የሌሉትን ሁሉ ወንድሞች እህቶቻችንን ሁሉ ይዘን መጣን ጌታ ሆይ። እንዳበደ ሰው እንድታረገን፣ እነ ጳውሎስ እንዳበደ ሰው እንደዞሩ፣ እንደዞሩ፣ ከሀገር ሀገር ከከተማ ከተማ እንደዞሩ፣ They have no other reason ጌታ ሆይ፣ ለስራ ጉዳይ አይደለም፣ ለቢዝነስ አይደለም፣ ነፍሳትን ለማዳን። እብድ ብንባል ለእናንተ ነው እያለ እንደዞረ፣ ከእሱ ጋር የነበሩት ደቀ መዛሙርት እንደዞሩ፣ 120ዎቹ እንደተበተኑ እንደዞሩ፣ ጌታ ሆይ፣ በነፍሳት ፍቅር ቤተ ክርስቲያናችን እንድታቃጥላት፣ ውስጣችን እንዲነድ ጌታ ሆይ፣ እንዲነድ የእግዚአብሔር መንፈስ፣ የአንተ መቃተት እንዲሰማን፣ እንዲሰማን መንፈስ ቅዱስ ሆይ፣ እንዲሰማን፣ እንድታወጣን ከራሳችን ነገር፣ እንድታወጣን ከራሳችን ፍላጎትና ጥማት፣ እንድታወጣን የራሳችንን ነገር ክብራችንን ከመፈለግ እንድታወጣን፣ እንድታወጣን ጌታ ሆይ፣ እንድታወጣን፣ አይኖቻችን ወደ ውጭ እንዲያይ፣ አይኖቻችን የሚጠፉት ላይ እንዲያርፍ ጌታ ሆይ፣ አይኖቻችን ላይ ወደ ሲኦል ወደሚነዱት ላይ እንዲያርፍ፣ ልባችን እዛ እንዲሆን የእግዚአብሔር መንፈስ የአንተ ጩኸት ውስጣችን እንዲገባ፣ ዛሬ የሰማነው ጩኸት ጌታ ሆይ ውስጣችን እንዲገባ፣ ውስጣችን ከአንተ ጋር አብሮ እንዲጮህ፣ ውስጣችን ከአንተ ጋር አብሮ እንዲያለቅስ፣ ውስጣችን ከአንተ ጋር አብሮ እንዲጣራ ጌታ ሆይ እንድትረዳ በኢየሱስ ክርስቶስ ስም ለመንህ ጌታ ሆይ። ውስጣችን shift እንዲያደርግ፣ መንፈስ ቅዱስ shift እንዲያደርግ፣ የሆነ ነገር shift እንዲያደርግ እንድታነቃን። በጣም ተኝተናል ጌታ ሆይ። ዘመኑ እያለቀ ነው፣ እኛም እያለቅን ነው ጌታ ሆይ። እኛ ግን ተኝተናል። አሁንም ሌላ ጸሎታችን ሌላ ጉዳይ ነው፣ ርዕሳችን ሌላ ነው፣ ፍላጎታችን ሌላ ነው ጌታ ሆይ። የእኛ ጸሎት እንደው አያልቅ፣ ጥያቄያችን አያልቅ። አንዱ ሲጎል ሲሞላ ሌላ ይመጣል። ጌታ ሆይ፣ እዛው በዛው እየሆንን ዘመናችን እንዳያልቅ እባክህን ጌታ shift እንድታደርግ ጌታ ሆይ፣ ስለ ቤተ ክርስቲያናችን ጸለይን። Shift አድርገን ጌታ ሆይ፣ shift አድርገን። ሁሌ ስለ ስራችን፣ ሁሌ ስለ ራሳችን ልጆች፣ ሁሌ ስለ እኛ ጤና፣ ሁሌ ስለ ገንዘብ፣ ስለ ሀብት፣ ሁሌ ስለ ሙላት፣ ሁሌ ስለ ራሳችን አገልግሎት፣ ሁሌ ስለ ራሳችን ስም ጌታ እየጸለይን ዘመናችን እንዳያልቅ እንድታወጣን፣ እንድታወጣን፣ ከራሳችን ጉዳይ ላይ እንድታወጣን፣ እንድታወጣን፣ እናንተ የእግዚአብሔር መልእክተኞች ናችሁ እንዳልከን ጌታ ሆይ፣ እንዲህ ይታወቀን መልእክተኞች፣ መልእክት ተሸክመን ጌታ ሆይ፣ ተልከን ከነ መልእክታችን እንዳንሞት ጌታ ሆይ፣ መልእክቱን ሳንናገረው አንተ ላኪው ጋር ተመልሰን እንዳንመጣ ጌታ ሆይ፣ እንደ ተላክን መልእክቱን ይዘነው ተመልሰን አንተው ጋር መልእክት ልከህ ነበር፣ በቃ አላደረስኩትም፣ ይኸው መልእክት እንዳንልህ አንድ ቀን ጌታ እንዳንልህ ቤተ ክርስቲያናችን እንድትለውጥ፣ እንድታነቃ፣ ነፍሳችን እንድታነቃ፣ ይሄ ጸሎት ልመና ውስጣችን እንዲገባ እንድትረዳን በኢየሱስ ክርስቶስ ስም ለመንህ አባዬ። የሆነ shift፣ የመንፈስ ቅዱስ ንፋስ በመሃላችን እየመጣ ስላለ እናመሰግናለን። እንድንነፍስ ከዚህ ንፋስ ጋር መንፈስ ቅዱስ ከአንተ ጋር አብረን shift እንድናረግ በኢየሱስ ክርስቶስ ስም እርዳን። ስምህ የተባረከ ይሁን። ስለመጣልን መልእክት ተመስገን። ባሪያህን ስለረዳኸው ተመስገን። ቃልህ በእኛ ውስጥ እንዲሆን 30ም 60ም 100ም እጥፍ እንዲያፈራ ከእኛም አልፎ ሌሎችንም በዚህ መንፈስ ጌታ እንድናነቃቃቸው ወንድም እህቶቻችንን ጌታ ሆይ እነሱም shift እንዲያደርጉ ከእኛ ጋር እንድናነቃቃቸው እንድትረዳን በኢየሱስ ክርስቶስ ስም ጸለይን። ስምህ የተባረከ ይሁን።
ከፍ ከፍ በል። ከዚህ ስንሄድ ከእኛ ጋር ሁን። ሌሊታችን በሰላም የተሞላ ይሁን። ማለዳ ለክብር አስነሳን። ፊትህን የምንፈልግበት ጸጋ ጨምርልን። አንተን እየመሰልን፣ አንተን አክብረን፣ የአንተን ስራ ሰርተን እንድናልፍ ጸጋ በሕይወታችን ይብዛ ይጨምርም። በኢየሱስ ክርስቶስ ስም